ተነስ፣ ምን ትተኛለህ? ልጆቼ በአራቱም ማዕዘን ተጨንቀዋል፣ በክፉ መንፈስ ታስረዋል እና ሂድና እንጦጦ ማርያም አጥምቅ። ማን ማን ያላችሁት?
አዳልሞቴ ያለን፣ መስተፋቅር፣ መተት፣ አይነ ጥላ፣ ቡዳ፣ የቤተሰብ ዛር፣ ሉሲፈር አለን።
መልአክ አይደለም የምጠይቀው፣ አጋንንት ነው። እኔ እኮ እግዚአብሔር ቢፈቅድልኝ እንደው ከሰይጣን ጋር ከማወራ ከቅዱስ ሚካኤል ጋር ባወራ እኮ ደስ ይለኛል።
አጥማቂነቱን ደግሞ መተዳደሪያ አድርገውታል። የኑሮ ጉዳይ ነው እንጂ የተለየ አይደለም። ለዚህ ነው
ቅድስት አርሴማ እመቤታችንን አልሸፈነችም። መቼም መቼም ቢሆን አትሸፍንም። ምክንያቱም ራሷ ቅድስት አርሴማ የእመቤታችን ልጅ ናት። ቀና እሺ፣ ሰላቢ ምን አደረካት?
ዘረፍኩኝ፣ ዘረፍኩኝ፣ ዘረፍኩኝ።
ለአንድ ወር ከ15 ቀን በጀርባዬ እያዘልኩኝ መንቀሳቀስ መሄድ ስለማትችል አስጠመኳት።
እከሌ ነው ያሳሰረብኝ፣ እከሌ ነው እንዲህ የመተተብኝ እንደዚህ የሚሉ አሉ። ይሄን ውሸት ሁሉ እንዴት ካጋንንት ምን እውነት ተሰምቶ ነው ሲሉ ሰማለሁ።
እነ ከሌ እውነተኛ ናቸው፣ እነሱ ጋር ሄዳችሁ ተጠመቁ በሏቸው። ሐሰተኛ አጥማቂ ስትል ህዝቡንም ሐሰተኛ ተጠማቂ እያልክ ነው። ትላንት ሙስሊም በነበረች አሁን ደግሞ ክርስትና በተነሳች ዛሬ ባገባዋት በምወዳት ባለቤቴ ላይ ክህነት ተቀብዬ እያገለገልኩ እገኛለሁ። ይህንን ምስጢር በመናገሬ በጣም ይቅርታ ጠይቃለሁ።
እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል እሱን። የአርሜኒያ ዋና ከተማ የርባን ትባላለች። እዚያ ነው ያለሁት የርባን። ስለ አርሜኒያ ትንሽ ልበላችሁ፣ ስለመጣሁበት ጉዳይ ብዙ ስላለ
እያልኩ የፕሮግራም መግቢያዬን እየሰራሁ እያለ ቶሎ በል በረራ ሊያመልጠን ነው ተብዬ አቋርጬ ብድግ ብዬ መጣሁ። አሁን ከአርሜኒያ ዋና ከተማ የርባን ተነስቼ አዲስ አበባ ደርሻለሁ። እናንት የሀገሬ ልጆች በያላችሁበት የምትኖሩ ይሄን መልእክት ላኩላችሁ። በፍቅር ኑሩ፣ በስራም እመኑ። እግረኛው ሚዲያን subscribe አድርጉ። የእናንተው እኔው። አርሜኒያ ካላት 3 ሚሊየን ሕዝብ ውስጥ 93% ኦርቶዶክስ፣ 7 ከመቶው ካቶሊክ ነው። ሌላ የለም። አርሜኒያን ከ1453 ጀምሮ እስከ 1918 ለ465 ዓመታት አሳዳሪ አዋዩ ኦቶማን ቱርክ ነበረ። በዚህ ጊዜ ኦቶማን ቱርክ ከ1.5 ሚሊየን በላይ አርሜኒያውያንን ሲጨፈጭፍ ከ2 ሚሊየን በላይ አርሜኒያውያን ወደ ሁሉም የዓለም ጫፍ ተሰደዱ፣ ተበተኑ፣ ሀገር የለሽ የሚባትቱ ሆኑ። ለዚያ ነው ኢትዮጵያን ጨምሮ አርመኖች በብዙ ሀገራት ያሉት። አሜሪካ 2 ሚሊየን እንዳለ ሲነገር ፈረንሳይ 700 ሺህ ያህል ነው ይባላል። በነገራችን ላይ የአርሜኒያ ሕዝብ ቁጥር 3 ሚሊየን ነው አሁን በሀገሩ የሚኖረው። ነገር ግን ከአርሜኒያ ውጪ በዓለም ተበትኖ የሚኖረው አርሜኒያዊ 8 ሚሊየን ነው። የኦቶማን ቱርክ አልጋ ወራሽ ቱርኮች አርሜኒያ ላይ የሆነውን አላደረግንም ብለው ይክዳሉ። ውሸት ነውም ባይ ናቸው። በአርሜኒያ ዋና ከተማ ለቀናት ነበርኩኝ። የህዝቡ ፊት ምሉአ ጸጋ ፍስሐ የረበበበት፣ እያንዳንዱ አርሜኒያዊ ከሌላው እያንዳንዱ አርሜኒያዊ ጋር ሲገናኝ እንደ አብሮ አደግ፣ እንደ አብሮ ዋሉ ጓደኛ፣ እንደ አብሮ አደር ቤተሰቡ ጨዋታ ሰላምታው በሳቅ በፈገግታ ተጀምሮ በምን ነው ቸኮልክ አትቆይም እንጫወት በስስት ይለያያሉ። ኑሮን ቀለል አድርገው የሚኖሩ፣ ያለው ከልክ አልፎ አይቀናጣም፣ ያጣም ያን ያህል ቅስሙ አይሰበርም። ሁሉም እኩል በአንተ ትብስ እኔ አንስ የተካነ መፍቀሬ ሰብ ህዝብ ነው። አርሜኒያዊ ለኦርቶዶክስ ሃይማኖቱ ለእናቱ ሟች ተገናዥ ህዝብ ነው። በአርሜኒያ ዋና ከተማ የርባን መሃል ጉብታ ላይ The Mother of Armenia ሐውልት አለ። በኦቶማን ቱርክ ጊዜ አርሜኒያ ከነ ሃይማኖቷ ትጠፋ ዘንድ ኦቶማን ቱርክ ሴት ሴቱን እናት እናቱን ይገል ያሰድድ ስለነበረ አርሜኒያውያን ለእናት ትልቅ ቦታ ስላላቸው ለማስታወሻ ያሰሯት ይችት ሐውልታቸው። እኛ ሀበሾችና አርሜኒያ ስላለን መመሳሰል በጥቂቱ። አርሜኒያ 93% ሕዝቧ ኦርቶዶክስ እንደመሆኑ ባህሉ፣ አዋዋሉ እና አጻጻፉ ከአርሜኒያ ኦርቶዶክስ ቢቀዳ ሳያስፈቅድ ነው ተብሎ አይወቀስም። ልክነቱም ብዙ አያከራክርም። የኢትዮጵያ ሀሁና አቡጊዳ ምንጩ የሚለው ስለሚቀልብኝ ባህሩ የት ነው ብላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ መሆኑ ጠፍቶ ነው እንዲያው በእናንተ ያምራል በሉት ብለህ ካልሆነ በቀር እንደምትሉኝ አውቃለሁ። እሺ፣ የእኛ ፊደልና የአርሜኒያ ፊደል መመሳሰሉን እዩልኝ። የእኛ ፊደል ዝም ብሎ ዝብርርቅ ሲል ወይም ተገልብጦ ሲጻፍ ነገር አይመስልም። አቦጊዳ ሄውዞ ይመስላል ፊደላቸው። የጥፋት ውሃ ያጠፋውን አጥፍቶ መዓቱ ባለቀ ቁጣው በበረደ ጊዜ የኖህ መርከብ ያረፈችበት ተራራ ያው አራራት ነው። እሱ ያለው አርሜኒያ ነው። በነገሬ ላይ አርሜኒያ ተራራማ ሀገርና በየተራራው መስቀል ጣል ጣል ያለበት ብዙ ደብር ያለባት የቆረበች ምድር ናት። ውሃ ጠምቶሽ መንቃቃት፣ ውሃ አተህ መጠማት የለም አርሜኒያ ላይ። በየቦታው የተተከለ እንደ ምንጭ ውሃ የሚንፎለፎል የተጣራ ውሃ ለጠማው ደግሞ ለሚያምነው ጸበል አለ በየመልኩ። ብቻ ስትጠጪ ከንፈርሽ እንዳይነካው፣ ካንቺ ቀጥሎ ሌላ ጠጪ አለ። ቡልቅ ቡልቅ ይላል ወደ ላይ። አፍ ከፈት አርጎ ስርጉድ ነው መድኃኒቱ። ውሃ ያጎርሳሉ ማለቱ ይበልጥ ገላጭ መሰለኝ። ከሲምባ Travel Management ጋር ነው የመጣነው። ሲምባ ከህዳር 13 እስከ 19 በሀበሻ አቆጣጠር፣ በፈረንጅ ከ November 22 እስከ 29 የሚቆይ ጉዞ ስላዘጋጀ ወደ አርሜኒያ እንድትመጡ ይጋብዛል። የቪዛና ትኬት ጉዳዩን በእኔ ጣሉት። አሜሪካም በቡድን በጽዋ ማህበር ሁናችሁ ለመምጣት ካሰባችሁ ቀኑና ወሩ እናንተ ባሰባችሁትና በፈለጋችሁት ቀን ይሆናል። ወይ ደግሞ እኛ ባዘጋጀነው ፕሮግራም አንድም ሁለትም ሁናችሁ ከእኛ ጋር ሂዳችሁ የሰማዕትነት ሀገር አጽሟ ያረፈበትን ገዳም የነ ቅዱስ ጎርጎርዮስ ዘአርሜንያን ቤተ ክርስቲያን ማየት ከቅድስት አርሴማ በረከት መካፈል ላሰባችሁ ኑ አብረን እንሂድ ይላል ሲምባ Travel Management። ይሄ ማስታወቂያ ነው። አርሜኒያ ላይ በቅድስት አርሴማ ገዳም ያገኘኋቸው አባት ያሉኝን ልጋብዛችሁ። እዩልኝ፣ ስሙልኝ። ቀሲስ መምህር ሄኖክ ወልደ ማርያም እንዴት አሉ?
እግዚአብሔር ይመስገን፣ እመብርሃን ትመስገን፣ ደህና ነኝ፣ ሰላም ነኝ።
በጣም አመሰግናለሁ ቀሲስ። ያለነው አርሜኒያ የርቫን ዋና ከተማዋ ነው። የርቫን ደግሞ ከዛ ትንሽ ከየርቫን ወጣ ብላ ቅድስት አርሴማ ቤተክርስቲያን ግቢ ውስጥ ነው ያለነው። እንደሚያዩት እዛ ላይ ሰርጎች አሉ። እኛ ጎብኝተን ወጥተን ነው እዚህ ላይ ያገኘሁት። እንዴት አሉ ግን እንደው?
እግዚአብሔር ይመስገን። ያው ሁለታችንንም ያገናኘን የሰማዕቷ የቅድስት አርሴማ ደጅ ነው። ከዚህ ደግሞ ጀርባ ሲምባ አስጎብኚ ድርጅት እኔ እናንተን አመጣን፣ እዚህ ያገናኘን። እዚህ ደግሞ ከተገናኘን በኋላ እንደው ቀሲስ አንዳንድ ነገር ልጠይቆት ስትለኝ ያው እንግዲህ በሰማዕቷ ዙሪያ አንዳንድ ነገር ለመነጋገር ለመመካከር ያው ዝግጁ ነኝ። በዚህ አጋጣሚ እድሉን ስለሰጠኸኝ ያው በቅድስት አርሴማ ስም አመሰግናለሁ።
አዎ፣ ክብሩ ለኔ ነው። ወደ ቅድስት አርሴማ ጉዳይ ይመለሳለሁ። ቅድስት አርሴማ በእርግጥ ኢትዮጵያ፣ ቅድስት አርሴማ በእርግጥ አርሜኒያ ያላቸው አቀባበል የሚገርም ነው፣ ይነግሩናል እሱም በዝርዝር። ቀሲስ ሄኖክ ወልደ ማርያም ደግሞ ኢትዮጵያ ላይ ያለዎት በተለይ በካህናትም በምእመናንም ደግሞ ልክ ቅድስት አርሴማ ኢትዮጵያ ላይ የኢየሱስ ክርስቶስን ዕለት በሱ በስድስት ነው የምትውለው፣ እሷም እሱን ሸፈነች። የቅድስት ድንግል ማርያምን ስም አጠራሯም አሁን የቅድስት አርሴማ እየገነነ ስለመጣ ሸፈነች የሚል በሊቃውንቱም በአንዳንድ ምእመናን በኩልም አጨቃጫቂ ነገር እሰማለሁ፣ ያልተስማሙበት አለ እሰማለሁ እሱን። በእርስዎ በኩል ደግሞ ልክ እንደ ቅድስት አርሴማ በአገልግሎቶ አጨቃጫቂ ነገሮች አሉ። የሚያነሱ የሚጥሉ፣ ቀሲስ ሄኖክ እንዲህ ናቸው፣ ከሐሰተኛ አጥማቂ፣ ከሐሰተኛ መምህር፣ አረ ቤተ ክርስቲያን መስቀል ክህነት ሰጥታ እያገለገሉ ለምን እንዲህ ትላላችሁ የሚሉ ደግሞ በአንድ በኩል አለ። የተወሰነ እንዲያው ካነሳሁ አይቀር እንዲያው የተወሰነ ይሄኛውን እርስዎን የተመለከተ እንዲህ አይነቱን ነገር ይሰማሉ ወይ? እኔ እሰማለሁ፣ እርስዎስ ይሰማሉ ወይ? ሲሰሙስ እንዴት ነው የሚያልፉት?
እሰማለሁ። በእርግጥ ያው ስለ ራስ መናገር ያን ያህል ጥሩም አይደለም፣ ጠቃሚም አይደለም። እኔ ስራዬ ነው የሚያወጣኝ፣ ስራዬ ነው የሚመሰክርልኝ።
ምክንያቱም ቅድስት ቤተ ክርስቲያን የሰጠችኝ ኃላፊነት አለ። ያው detail ስለማያስፈልግ ነው። ዲቁና ከአቡነ ኤፍሬም፣ ቅስና ከአቡነ ዲሜጥሮስ በሚገባ እንደ ማንኛውም ካህን ተቀብያለሁ። ከዛ በኋላ ያው በእመቤታችን ፍቃድ ወደ አገልግሎት ገብቻለሁ። አገልግሎቱንም እየሰጠው እገኛለሁ። አንተም እንዳልከው ምዕመናኑም እንደሚያውቀው በጥምቀቱ በማስተማሩ አገልግሎት እሰጣለሁ። እስካሁን ያለሁት በዚህ አገልግሎት ነው። ተክሌ፣ ምናልባት ለማጥራት አንተም ስለጠየቅከኝ ጫንም ስላልከኝ ምናልባት እረፍት የሚያገኙ ነፍሳቶች አሉ። ሕሊናቸው ልቦናቸው የሚጠራ ከውዥንብር ትንሽ አረፍ የሚሉ ሰዎች ስላሉ ውዳሴ ከንቱም እንዳይሆንብኝ እየሰጋው እየፈራው ግን አንድም የእመቤታችንን ታምር መናገር ነው። ሁለተኛም አገልግሎቱን በፈቃድ እግዚአብሔር በእመቤታችን ፈቃድ በእሷ ጸሎት እንደምሰጥ ለማሳወቅ ጥቂት ብቻ ልበልክ። እኔ ተክሌ እንግዲህ ወደዚህ አገልግሎት ውስጥ እገባለሁ ብዬ ለሰከንድ ሽርፍራፊ አስቤም አላቅም። ከቅዱስ ጳውሎስ መንፈሳዊ ኮሌጅ በቴዎሎጂ ከተመረቅኩኝ በኋላ እንደ ማንኛውም መምህር ወንጌል ነበር የማስተምረው። ኢትዮጵያ ውስጥ አሉ የሚባሉትን አብዛኞቹን ገዳማት አይቻለሁ። ጻድቃኔ ማርያም ለብዙ ዓመት ቆይቻለሁ። ሸንኮራ ዮሐንስ፣ ሰሜኑ ክፍል አብዛኞቹን ገዳማት አይቻለሁ። እዛ በነበርኩበት ሰዓት ከአባቶች የመናፍስትን ውጊያ አያለው። ደግሞ በመንፈስም እየተሰቃዩ በየጸበሉ ብዙ ዋጋ እየከፈሉ የሚሰቃዩትንም ወጣቶች አያለው እና ለመናፍስቱ ውጊያ ወደ አባቶች ቀረብ በማለቴ ብዙ ነገር አውቅ ነበር እና በኋላ ግን ቅስና ከተቀበልኩ በኋላ ሐምሌ 2 ቀን ሌሊት በተኛውበት እመቤታችን በራእይ ተነስ፣ ምን ትተኛለህ? ልጆቼ በአራቱም ማዕዘን ተጨንቀዋል፣ በክፉ መንፈስ ታስረዋል እና ሂድና እንጦጦ ማርያም አጥምቅ፣ አንተ ታጠምቃለህ፣ እኔ አድናለሁ አለችኝ። እና ይሄንን ራእይ ሌሊት 8 ሰዓት እንዳየው መልእክቱ እንደተነገረኝ ባለቤቴን ቀሰቀስኳትና እረ እባክሽ እንደዚህ አይነት ነገር አለ፣ እንደው ምን ይሻላል ስላት በጣም ደነገጠች። በእውነት አንተ አጥማቂ ሆነህ እዛ ሆነህ ይህንን አገልግሎት ስትሰጥ ፈተናው ይከብዳል፣ ብዙ ነገር ነው ያለው፣ እንዴት ይሆናል አለችኝ። አይ በቃ እመቤታችን ናት ያለችው፣ መልሰን እሷን እንጠይቅ ብለን ከባለቤቴ ጋር እንደነገርኩ ሐምሌ 2 የተነገረኝ ነሐሴ ላይ ሱባኤ ገባን። ተመልሶ ያንኑ መልስ አገኘው። አሁን አለ፣ ያኔ ዲያቆን ነበረ፣ አሁን ቀሲስ ኃይለ ማርያም ይባላል። ለሱ ደወልኩለት፣ እንዲህ እንዲህ አይነት ነገር አለ እና ምን ይሻላል ስል ምን አለኝ፣ ሰሞኑን አንድ ሴትዮ ከመሀል ከተማ ከአዲስ አበባ መጥተው በእንጦጦ ቤተክርስቲያን በምስራቅ በኩል ወይን አፍርቶ ያ ወይን ፍሬው ዘለላው መሬት ላይ እንዲህ ዘለል ብሎ የአዲስ አበባ ሰው ሰልፍ ይዞ ሲበላ አየው። እንጦጦ ማርያም ምን ሊሆን ነው? ምን ሊደረግ ነው ብለው ሲናገሩ ሰምቻለሁ። በእውነት እንደው ይሄ ነገር ይሁን አለኝ። አይ እኔ አላቅም፣ ግን ለማንኛውም ከራሴ ለማውረድ ንገራቸው አልኩ። እሱም ነገራቸው። ተጠራው። በሰበካ ጉባኤ ተሰባስበው አናገሩኝ። እኔ የእመቤታችንን አደራ ለመወጣት ነው የምፈልገው። መቀጠርም አልፈልግም፣ ደሞዝም እንድትከፍሉኝ አልፈልግም። ግን በቃ ልጆቿ ታስረዋል ይፈቱ፣ ታሟል ይዳኑ ብዬ ነገርኳቸው። እነሱም ተስማሙ። ትንሽ ፈተና ነበረ። ያንን ፈተና አለፍን። ከዛ ጥር 21 ቀን የእመቤታችን የበዓለ ዕረፍቷ ጊዜ officially በቃ እንጦጦ ማርያም የጥምቀት አገልግሎት መስጠት ጀመርኩኝ። ከዛ ወደ 2 ዓመት ከምናምን ካጠመኩ በኋላ አንዳንድ ፈተና ነበረ። ከዛ ያው አገልግሎቱን ከዛ ትቼ ኮቪድ መጣ። ወደ 6 ወር ቤት ተቀመጥኩ። ከዛ ወይን አምባ ጀመርኩ። ከዛ ዮሐንስ፣ ይኸው አሁንም አለው ማለት ነው።
አሁን የት ነው ያሉት?
አያት ዮሐንስ ነበረ ማገለግለው። ለጊዜው አሁን ትቼ ቁጭ ብያለሁ። ቁጭ ብያለሁ ማለት ሳይሆን ያው ሰሞኑንም ፍልሰታን ጾሙን ምናምን አዲስ ዓመት አገልግሎቱን አልሰጠውም እንጂ ከዛ በፊት ውጪም ነበርኩኝ።
እሺ፣ አሁን ያለነው በዚህ ሰዓት ደግሞ አርሜኒያ የረቫን ነው። ይሄም አንዱ የአገልግሎቱ አካል ነው። ምን ሲባል እሰማለሁ፣ የእርስዎን አገባቦን፣ ጥሪውን የቅድስት ድንግል ማርያም በራእይ የነገረችውን ነገሩኝ። በውጭ ያሉ ደግሞ በቤተ ክርስቲያን ውስጥ ያሉ አንዳንድ ምእመናንም ሊቃውንት ምን ሲሉ ሰማለሁ፣ እንዲህ አይነት አጥማቂነት ለመኖሪያ ለመተዳደሪያ ነው እንጂ ሁሉም ካህን የተለየ አጥማቂ የተለየ እንትን የለም ሲሉ ሰማለሁ። የኔን እዚህ ጋር ትንሽ ልጨምርና ጥያቄውን ልመልሰው። እኔ በግሌ ያለኝ እምነት አንድ ሰው እያጠመቀም እያስተማረም እንዲኖር ቢኖርና ሕይወቱን ቤተሰቦቹ ልጆቹን ቢመራ ችግር የለብኝም እኔ። ነገር ግን አጥማቂነቱን ደግሞ መተዳደሪያ አድርገውታል። የኑሮ ጉዳይ ነው እንጂ የተለየ አይደለም። ለዚህ ነው ብዙ ጊዜ አይ እነሱ እኮ ኃላፊነቱ እንደ ግል አጥማቂ እንደ ግል ቢዝነስ ሲባል እሰማለሁ። ይሄኛውን ከሰሙት የተወሰነ ይንገሩኝ። ጸጋ እንዴት አይነት ነው?
ለእኔ አጥማቂነት ቢዝነስ አይደለም። ሁሉም ካህን የራሱ ጸጋ አለው። እንደምታውቀው የመቀደስ ጸጋ ያለው ካህን አለ። ወንጌል የማስተማር ጸጋ ያለው ካህን አለ። ሰዓታቱን የመቆም ጸጋ ያለው አለ። ማህሌቱን የመቆም ጸጋ ያለው አለ። የመምከር የማጽናናት ሁሉም እንደየጸጋው ነው። በእርግጥ ሁላችንንም እንደ አምድ አንድ የሚያደርገን ካህን የሚለው ስም ነው። ስለዚህ ካህናቱ ሁሉ የተለያየ ጸጋ አላቸው። እኔ ምናልባት ያው እግዚአብሔር በዚህ መልኩ እንዳልፍ ስለፈቀደ ይሆናል እመቤታችን ለዚህ አገልግሎት የጠራችኝ ልጆቼ ታሟል ላጥምቅ ነው። ስለዚህ የጥምቀት አገልግሎት እሰጣለሁ። ተክሌ ብዙ ጊዜ በዚህ አገልግሎት እኔ interview አልሰጥም። ከዚህ በፊት ከመምህር ተስፋዬ ጋር በቅባ ቅዱስና በአንዳንድ አገልግሎት ትንሽ ቃለ መጠይቅ አድርገን ነበረ። ከዛ በኋላ አንድም ጊዜ እኔ በ interview ታይቼም አላቅም። ምክንያቱም ስለ ራስህ በተናገርኩ ቁጥር የምታጸናቸው ሰዎች አሉ፣ ፈተናም የምትሆንባቸው ሰዎች አሉ። አንተ ጋም ያለውን ከመግለጥ ስራው ቢገልጥህ ይቻላል። ምክንያቱም እኔ ቤተክርስቲያን መስቀል ሰጥታኛለች፣ አልከለከለችኝም። በዚህ አገልግሎት በርታ ተብያለሁ። እኔ ችግር ካለብኝ ከመምህራኑ ከነቃፊዎቹም ይልቅ እኔ ያለሁት እኮ አዲስ አበባ ላይ ነው። ሲኖዶሱ ስሩ ነኝ። የአዲስ አበባ ሀገረ ስብከት ስሩ ነኝ። ጠቅላይ ቤተ ክህነቱ ስሩ ነኝ። እንዲሁም ደግሞ የማገለግልበት ቦሌ ክፍለ ከተማም ስሩ ነኝ። ስለዚህ እኔ ችግር ካለብኝ ችግሬን ነግረው ማስተካከል ይችላሉ። አገልግሎቱ ደግሞ እንደ ግለሰብ ችግር ካለበት no አንተ መስቀሉን አገልግሎቱን ለሌላ ዓላማ እያዋልክ ስለሆነ እረፍ ካሉኝ ይህንን መስቀል የምመልስ ሰው ነኝ፣ ችግር ካለብኝ ማለት ነው። ከዛ ውጪ ግን ሰው የሚለውን ነገር እየሰማው ወደኋላ አልልም። በነገራችን ላይ በዚህ አገልግሎት አይደለም እኔ ለስም አጠራሩ ክብር ምስጋና የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስ የተነቀፈበት፣ የተገፋበት፣ የተሰደበበት አገልግሎት ነው። አጋንንትን በብዔልዜቡል አለቃ ታወጣለህ እየተባለ ሲነቀፍ፣ በማን ስም ታወጣለህ እያሉ ሲነቅፉት፣ አገልግሎት ልክ አይደለም እያሉ ሲናገሩት ነበረና አንዱ ይሄ የአገልግሎቱ በረከት ነቀፌታና ስድብ ስለሆነ እሱ ለእኔ ምንም አይደለም። ወደ ቅድስት አርሴማ ብንሄድ ደስ ይለኛል።
እንደ ማጥሪያ አጋንንትን ስላነሱልኝ አጋንንትን interview የሚሰሩ አጋንንት በባህሪ ውሸታምና አጣይ ነው፣ ሰውን ከሰው የሚያጋጭ ነው። ነገር ግን አጋንንትን በአደባባይ ማነው የላከህ፣ ማነው የተቀበለህ፣ ለምንድነው የገባኸው የሚል በማህበረሰቡም እርስ በርስ እከሌ ነው ያሳሰረብኝ፣ እከሌ ነው እንዲህ የመተተብኝ እንደዚህ የሚሉ አሉ። ይሄን ውሸት ሁሉ እንዴት ከአጋንንት ምን እውነት ተሰምቶ ነው ሲሉ ሰማለሁ።
ልክ ነህ። በነገራችን ላይ ያው እኛ በቪዲዮ አድርገን ጠየቅነው እንጂ ሰው ተደናገረ እንጂ እኛ እንደውም ጥሩ ነው በቪዲዮ ነው የጠየቅነው። አባቶቻችን በመጽሐፍ ጠይቀው ቁጭ አድርገውታል። እስኪ ገድለ አቡነ ተክለ ሃይማኖትን ተመልከቱት። ገድለ አቡነ ዜና ማርቆስን ተመልከቱ። ገድለ አቡነ እስትንፋሰ ክርስቶስን ተመልከቱ። አብዛኛው ገድለ ቅዱሳንን ብትመለከቱ ውጊያቸው ከአጋንንት ጋር ነው። እንዴት ያስከው፣ የት ያስከው፣ ልቀቀው፣ ምን ነበር ስታረገው ይጠይቃሉ። ተጽፏል። ራሱም እኮ ጌታችን ስንት ናችሁ ብሏቸዋል አይደለ? ማነ ብሎታል፣ ሌጊዮን ነኝ ብሏል፣ ውጣ ብሎታል፣ ወጥቷል። እኛ ምናልባት በቪዲዮ ሆኖ ሰውን ለማስተማር ስለተጠቀምንበት ለትችት ቅርብ ነው። በእርግጥ መጠየቁን እኔ ራሴ እኮ አልፈልግም ተክሌ። ምን ደህና ነገር እኮ አይደለም የምጠይቀው፣ መልአክ አይደለም የምጠይቀው፣ አጋንንት ነው። እኔ እኮ እግዚአብሔር ቢፈቅድልኝ እንደው ከሰይጣን ጋር ከማወራ ከቅዱስ ሚካኤል ጋር ባወራ እኮ ደስ ይለኛል። አለመታደሌ እንጂ እኮ ቢሆንልኝ ከቅዱሳነ መላእክት ጋር እንጂ ከርኩሳን መናፍስት ጋር ማውራት አያስደስትም። ግን ሰው ስለተያዘ የመናፍስቱን ውጊያ ስላላወቀ እንዲነቃ፣ እንዲያውቅ፣ እንዲላቀቅ በሚገባው መልኩ ቴክኖሎጂ በሰጠን መልኩ እናስተምራለን። ለምሳሌ አሁን ቅዱስ ጳውሎስ እንደምታውቀው 14 መልእክት ነው አይደል የጻፈው? በብራና ቀለም በጥብጦ ብራና ዳምጦ 14 መልእክት ጽፏል። ቅዱስ ጳውሎስ አሁን ባለንበት በኢንተርኔት ዘመን ኖሮ ቢሆን ስንት መልእክት ይጽፍ ነበረ?
በብሎግ።
አስበው እንግዲህ እና እግዚአብሔር የሰጠንን እድል ነው የተጠቀምንበት። ይኸውልህ ይሄ ማህበራዊ ሚዲያ እኛ ስንጠቀምበት ስህተት፣ እነሱ ደግሞ ሲጠቀሙት ልክ የሚሆንበት ፍረጃ አለ። ግን ዞሮ ዞሮ በዚህ አገልግሎት የኔ ትልቁ ዓላማህ ምንድን ነው ብትል ሰው ጠላቱን እንዲያውቅ ነው። ሲጀመር ከሰማይ ወደ ምድር የመጣ ነው ተባርከን አይደለም፣ በእርግማን የመጣ ነው። አሁን እኮ በምድር የምንኖረውን የጉስቁልና ህይወት እኮ ያመጣብን ሴጣን ነው። ከገነት እንድንወጣ ይህንን የመከራ ህይወት እንድንገፋ ያደረገን እሱ ነው እና እሱን እወቁ፣ ተጠንቀቁ፣ ተላቀቁ ነው። ሌላ ምንም አይደለም። እንዳልከው መጠየቁ ለምሳሌ ችግር የሚፈጥር አለ። ከሌላ ያረከው አንተ ነው ወይ ማን እያሉ detail መጠየቁ ያን ያህል አያስፈልግም። እኔም አልጠይቅም ስለ እውነት። የትኛውንም ቪዲዮ ብትመለከት ስም ማን ነው፣ ማን ያደረገው፣ ከሊት ናት ወይ ማን ነው፣ ስም አውጣ፣ እውነቱን ተናገር ብዬ አላቅም። በዚህ አገልግሎት የኔ ዓላማ ምንድን ነው ወይም አገልግሎቴ ምንድን ነው? በስላሴ ስም ምንድን ነው መተት በቃ ውጣ ነው። ምን አረካት ነው። ከዛ ውጪ ማነ ከሌነ ለምን እንዲህ ተደረገ የሚለውን detail አንጠይቅም። እንዳልከው ሊዋሽ ይችላል። ያው የሐሰት አባት ተብሎ የለ ይዋሻል። ግን በስላሴ ስም በቅዱሳኑ ስም ደግሞ ከተያዘ እውነቱን ፍርጥ አድርጎ ይናገራል። እውነት እንኳን ቢናገር እኔ detail አልጠይቅም። በተቻለ አቅም አንድን ሰው ያደረገውን ነገር ጠይቄ በዛ ማብራሪያ ሰጥና እንዲህ እንዲህ አይነት ችግር ያለባችሁ ሰዎች አዳምጡ፣ ችግራችሁ ይሄ ሊሆን ይችላል ብለን ክፍት ነው የምናደርገው። ስለዚህ የሚያየው ሰው የራሱን አንድ ነገር መውሰድ ይችላል።
ከባለቤቴ ጋር ተነጋግሬ ከዛ ባለቤቴ እንደው ካህንነት አጥማቂነት ፈተና ነው እንደው እንዲህ ብለን ተመካክሬ ነው አሉኝ። መጀመሪያ እንደው ስለ ባለቤቱ የተወሰነ እንዲነግሩኝ ብዬ ነው። ያለነውም የእርማን ቅድስት አርሴማ ግቢ ውስጥ ነው። ባለቤቶ እርስዎ በአገልግሎት በጥምቀት ካህን ሆነው አይታ የትውውቃችሁን እንደው ካህን ሚስቱን በአራዳ ቋንቋ ሲጠብስ ነው የሚባለው። ካህን ሚስቱን ሲተዋወቅ እንዴት እንደሚል ራሱ ማወቅ እፈልጋለሁ።
እንግዲህ በባለቤቴ ልታስቆጣኝ ነው። እንግዲህ ማኪ በጣም ይቅርታ፣ ይህንን ሚስጥር በማውጣቴ ደግሜ ይቅርታ ጠይቃለሁ። አትፈልግም፣ በእርግጥ እኔም አልፈልግም። የታምራት የመገለጥ ቦታ ላይ ስላለን ትንሽ ልናገር እገደዳለሁ። ባለቤቴ አስቀድሞ ሙስሊም ነበረች እና ለረጅም ዓመት ታማ የእናቴ ቤተሰቦች ያሉት ይርጋለም ነው። አጋጣሚ አሁን አርፋለች፣ ነፍሷን ይማርና የእናቴ እናት አያቴ ትታመምና ይደወልልኛል። ያኔ እንጦጦ ማርያም ነበርኩኝ። ጸበል ይዘና ተባልኩኝ። የእንጦጦ ማርያምን ጸበል ይዤ ሚያዝያ 24 ቀን የአቡነ ተክለ ሃይማኖት ቀን ይርጋለም ገባው። በኋላ በ26 ሚያዝያ 26 የአቡነ ተክለ ሃይማኖትን ገድላቸውን እያነበብኩ እህቴ ትመጣና እረ ሄኖክ አቤት፣ እዚህ ሰፈር እኮ ለአንድ ሙስሊም ልጅ እመቤታችን በራእይ ተገልጻላት አድንሻለሁ ብላት ነግራት እንደው ሰው እየሄደ እየጠየቀ ነው። የእሷ ቤተሰቦች ደግሞ እንጦጦ ማርያም ነው ማድንሽ ብላ ስለነገረቻት የት ነው እንጦጦ ሲሉ እንደውም እኮ ከእንጦጦ ማርያም የመጣ ወንድማችን አለ ለምን እሱን አንጠይቅም ብለዋል እና እስኪ አናግራቸው አለች። በጣም ደነገጥኩኝ፣ ገረመኝ። ከዛ ከእህቴ ጋር ተያይዘን ሄድን። ሳያት በጣም ታሳዝናለች። መንቀሳቀስ አትችልም፣ መሄድ አትችልም። ከዛ ጠየቅኳት፣ ምንድን ነው ያለችሽ እመቤታችን አልኳት። እኔ ሙስሊም ነኝ። እመቤታችን ሌሊት በራእይ ብርሃን ለብሳ ብርሃን ተጎናጽፋ መታ ልጄ አይዞሽ ይህንን የሚያምሽን ህመም አድንሻለሁ። አንቺ ማነሽ ስላት እናንተ መርየም የምትሉኝ እኔ ድንግል ማርያም ነኝ እና እንጦጦ ማርያም ነይ ተጠመቂ ትድኛለሽ እና ደግሞ የሚገርመው በ6 ቀን ውስጥ ነው ማድንሽ አለችኝ። ኋላ በጣም ገረመኝ፣ በአንድ ጎንም ደስ አለኝ እና ምን ይሻላል አልኳት። አይ እኔ እዛ ሄጄ መጠመቅ እፈልጋለሁ። እኔ እኮ ከዛ ነው የመጣሁት። ቤተሰቦችሽ ከፈቀዱ ይዤሽ ሄዳለሁ፣ ትጠመቂያለሽ፣ ትድኛለሽ አልኩኝ። በዚህ ተነጋገርን። ቤተሰቦቿም ፈቃደኛ ሆኑ። እሷን ይዤ ወደ እንጦጦ ማርያም ይዣት መጣው። ለአንድ ወር ከ15 ቀን በጀርባዬ እያዘልኩኝ መንቀሳቀስ መሄድ ስለማትችል አስጠመኳት። ተክሌ ይገርምሃል፣ እኔም እሷም በ6 ቀን ትድናለች ስለተባለ እንደው አዳም ታውቃለህ መቼም ከ5 ቀን ተኩል በኋላ መጥቼ አድንሃለሁ ሲለው 5500 ዘመን እንደሆነ አላወቀም ነበር። እና ያም ነው እኮ 5 ቀን ተኩል ሲባል ከዛሬ ነገ እያለ 5500 ዘመንን በተስፋ እንዲጠብቅ ያደረገው በዚህ ምክንያት ነውና ነገሩ እየገፋ ሄደና ወራት ወራትን እየወለደ ወደ አመት ሲጠጋ ጠየኳት። ከዛ እግዚአብሔር ይመስገን እመቤታችንን በመሃል ምልክት እየሰጠቻት እያዳነቻት 6 ዓመት አስጠመኳት። በ6 ዓመት ውስጥ ሙሉ ለሙሉ ዳነች። ቆማ መሄድ ጀመረች። ሁለቱን ዓመት ደግሞ ያው እንደ ልብ መንቀሳቀስ ጀመረች። ከዛ እኔ ደግሞ ጳውሎስ መንፈሳዊ ኮሌጅ ከተማርኩ በኋላ ያው ዲቁና አለ፣ ነገ ባገባ ለቅስና የምትሆን ሚስት ነው የምታስፈልገው። ታውቃለህ ደግሞ የቅስና ነገር አንዴ ነው የምታገባው። ምናልባት አንተ ብትፈታት ሌላ ማግባት አትችልም። እሷ ብትፈታ በሞት ብትለይ ዳግም ማግባት አትችልም። ብታገባ እንኳን ክህነቱን ትተዋለህ። ስለዚህ አንዴ ገብቼ ማልወጣበት ትዳር ነውና የምፈልገው ብዬ እመቤታችንን ጻድቃኔ ማርያም ሄጄ ሱባኤ ገብቼ ለመንኳት፣ በገና ጾም ማለት ነው። እና ታህሳስ 16 ቀን እመቤታችን አንተ እኮ ሚስትን እዚህ አስቀምጠ ነው የምትፈልገው አለችኝ። ኋላ ስነሳ ህልም ነው፣ አማትቤ ይህን የሚስት ማናት ብዬ ያው እንደ ሰው ዙሪያ ያሉትን ታስባለህ፣ ከሌቱን ከሌቱን እያልኩ አሰብኩኝ። በመጨረሻ ተመልሼ እመቤታችንን ጠየቅኳት፣ ነገረችኝ። ስትነግረኝ በጣም ደነገጥኩኝ። ምክንያቱም እቺን ልጅ እኔ ያመጣኋት እንድትድን ነው። ክርስትና ማስነስቼ የክርስትናን እምነት ተቀብላ እዛው እንጦጦ ነው ያለችው። ስለዚህ አሁን ይሄ ነገር እንዴት ይሆናል ብዬ በልቤ ይዤው ኖርኩኝ። ለእሷም ለመንገር ፈራሁኝ። በኋላ በየገዳም የማውቃቸው አባቶች ነበሩ፣ ለእነሱም ነገርኩኝ። አንድ ትልቅ አባት ነበሩ፣ ወደ 40 ዓመት የዘከሩ ብቃት ደረጃ ላይ የደረሱ። እሳቸው ትግራይ ውስጥ ወደ ሽሬ አካባቢ ግዝጊዜ አቦ የሚባል ገዳም አለ። ህዳር 6 ቀን ከእሳቸው ጋር እዛ ሄደን ያው እመቤታችን ያለችኝን ነገርኳቸውና ጸሎት ያዙልኝ ስላቸው እራሷ ናት አሉ። እና አባቶችም ሲያረጋግጡልኝ የሚገርም ለ2 ዓመት በልቤ ይዤ ሳልነግራት በመጨረሻ ስጠይቃት ለካሷም ተነግሯት በልቧ ይዛ ለመናገር ፈርታ ሳቅታ ይዛው ቁጭ ብላለች። በኋላ ተነጋገርን። እግዚአብሔር ይመስገን የእመቤታችን ፍቃድ ሆኖ እንጦጦ ማርያም በስርዓተ ተክሊል የዛሬ 10 ዓመት ተጋባን። አሁን ሶስት ወለድን። ትላንት ሙስሊም በነበረች አሁን ደግሞ ክርስትና በተነሳች ዛሬ ባገባዋት በምወዳት ባለቤቴ ላይ ክህነት ተቀብዬ እያገለገልኩ እገኛለሁ። ይህንን ምስጢር በመናገሬ በጣም ይቅርታ ጠይቃለሁ።
ወደ
በነገራችን ላይ ተክሌ፣ ባለቤቴ እግሯን አሟት ጥቁር አንበሳ 12 ዶክተር እግሯ ይቆረጥ ብሎ በቦርድ ደረጃ ወስነውባት ነበር። በኋላ እሷ ምን አለችኝ? እመቤታችን ትድኛለሽ እንጂ ትቆረጫለሽ አላለችኝም። ስለዚህ እድናለሁ ብላ የሚገርምህ በጣም ዘግናኝ ህመም ነበረ። ያንን ዶክተሮች ይቆረጥ የተባለው እግር በቅባ ቅዱስ ነው የዳነችው የተፈወሰችው። ዛሬ በዛ እግር ቆማ ትሄዳለች። ዛሬ በዛ እግር ወደ ፈለገችበት ቦታ ትንቀሳቀሳለች።
አሁን ያለነው አርሜኒያ ነው። ቅድስት አርሴማ ግቢ ውስጥ ነው ያለነው። ይኸው እዛ ጋር ሰርጉ አለ ፊት ለፊት ካሜራው እንዲህ ዞር አድርገን የምናሳያለን ለተመልካቾች።
እዚህ ጋር ላቋርጥህና ስለ ህልም ካነሳን ዘንዳ እግዚአብሔር እኮ አይደለም እኔና አንተን ኃጢአተኛውን እምናምነውን ቀርቶ የማያምነውን እኮ ፈርዖንን አናግሮታል አይደል? እግዚአብሔር በራእይ በህልም ወደ ፈርዖን መጣ ይላል። የእስራኤልን ሕዝብ ልቀቅ ብሎ የነገረው በህልሙ ነው። ፈርዖንን እግዚአብሔር አናግሮታል። ታዲያ እኔ እናንተን ኃጢአተኛውን በቸርነቱ ቢያናግረን ምን አለበት? ይችላል፣ ማድረግ ይችላል። እመቤታችን ለእኛ ለኃጥአን የተሰጠች እናት ናት። ቅዱሳን በቅድስናቸው፣ ጻድቃን በጽድቃቸው፣ በተጋድሏቸው ይድናሉ፣ ገነት መንግስተ ሰማያትን ይወርሳሉ። እኛ ኃጥአን ግን በእመቤታችን አማላጅነት ገነት መንግስተ ሰማያትን እንወርሳለን እና ለእኛ ስለተሰጠች እመቤታችን በህልም በራእይ በደንብ ትነጋገራለች። በዚህ ዙሪያ መጽሐፍን ጽፌያለሁ። ምናልባት የእመቤታችንን መገለጥ ለማረጋገጥ እኔን ከምትጠይቁኝ ጻድቃኔ ማርያም ሄዳችሁ ለ7 ቀን ሱባኤ ለ3 ቀን ሱባኤ ገብታችሁ ጠይቁ፣ መልሱን ታገኙታላችሁ።
እሺ፣ በጣም አመሰግናለሁ። ያው የሚነሱ ጥያቄዎች ስላሉ ነው ቀሲስ። እኔ እዚህ ሁኜ
የሰውን ጥያቄ ሁሉ ከመለስን አንዘልቀው።
አንዘልቀውም። ግን እንዲያው እዚህ ጋር እንዲያው ካገኘሁት አይቀር
በዚህ አጋጣሚ እንደው እኔ አንድ መልእክት ላስተላልፍ፣ ይቅርታ። ብዙዎች ሐሰተኛ አጥማቂ ይሉናል አይደል? Okay እሺ፣ እኔ ሌሎቹም ሐሰተኛ አጥማቂ ሁኑ፣ ግን እባካችሁ please እውነተኛ አጥማቂዎቹን እንዲድኑባቸው ንገሯቸው። እኛ ሐሰተኛ ከሆንን እነ እከሌ እውነተኛ ናቸው፣ እነሱ ጋር ሄዳችሁ ተጠመቁ በሏቸው። ሐሰተኛ አጥማቂ ስትል ህዝቡንም ሐሰተኛ ተጠማቂ እያልክ ነው። እኛንም አይደለም የምትሰድበው፣ ህዝቡንም ነው። ከኑግ የተገኘ ሰሊጥ አብረህ ተውቀጥ እንደሚባለው በእኛ ስም የሚሰድቡት ምእመናኑን ነው። ያልተነካ ግልግል ያውቃል ይባላል። ያልደረሰባቸው፣ የመናፍስት ውጊያ ያላወቁት፣ በስጋም በመንፈስም ያልተፈተኑት ብዙ ሊሉ ይችላሉ። ዞሮ ዞሮ ችግሩን የሚያውቀው ህዝቡ ነው። ይሄ ሁሉ ህዝብ ለመጠመቅ የሚመጣው ችግር አለብኝ ብሎ ነው። ስለዚህ ይሄንን ህዝብ ችግር የለብህም ካልከው እኔ ነኝ የማቅልህ እያልከው ስለሆነ ይሄ ራሱን የቻለ ስህተት ነው። ወደ ቅድስት አርሴማ እንሂድ።
እሺ፣ እንደው እዚሁ ጋር ይሄን ማንሳት ሙሽሮቹ ወደኛ እየመጡ ነው። እባክህ ካሜራማን የተወሰነ እዩዋቸው። ተመሳሳይ ናቸው ቀሲስ፣ እንደኛ ሀገር በጣም ተመሳሳይ ናቸው።
ግን እኔ እነሱን የማደንቅላቸው ምንድን ነው፣ ስናየው ዓለማዊ ሰርግ ነው፣ ግን ዓለማዊ ሰርጉንም የሚያመጡት ቤተክርስቲያን ነው። እዛ ጨርሰው እዚህ መጥተው ተባርከው ጸሎት አስደርገው ይሄዳሉ። እኛ ጋር እንደዚህ የለም።
እዛው አዳራሽ ነው የሚያልቀው።
እዛው ነው የሚያልቀው።
እሺ፣ ቀሪውን ደግሞ አዲስ አበባ ስለምንመለስ መሬት ይዘን ቁጭ ብለን በደንብ እንደው አስቸግሮታለሁ። አሁን ወደ ቅድስት አርሴማ እንምጣ። እየዘነበም ነው። ቅድስት አርሴማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወር በገባ በስድስተኛው ቀን የምትከበር ቅድስት ናት። አሁን አሁን ደግሞ በጣም በብዙ ቦታ ጸበሏ፣ ፈውሷ፣ ተአምሯ ተብሎ ኢትዮጵያ ይነገራል። እኛ ደግሞ በሲምባ Tour and Travel ታግዘን አርሜኒያ ሰማዕትነቷ በሆነበት በገዳሟ ነው ያለነው። አጽሟ ባለበት በዛ ቦታ ነው ያለነው። ቅድስት አርሴማ ኢትዮጵያ ውስጥ በተለየ የቅድስት ድንግል ማርያምን ስምና የኢየሱስ ክርስቶስን እለቱም በስድስት ስለምትውል የሸፈነች ናት ተብሎ አንዳንድ ሰዎች ሲያነሱ ሰማለሁ። አንዳንድ እስኪ እሱን የተወሰነ ይንገሩኝ። ኢትዮጵያውያን ኤርትራውያንም ይጨምራል። በተለየ ደግሞ መንፈሳዊ ጉዞ፣ በተለየ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምናቸው የምትጠቅሳቸው ቅዱሳት መጽሐፍቶቿን በሙሉ የምታጣቅሳቸው ጻድቃን ሰማዕታትም ያለፉበት ቦታ ነው አርሜኒያ። 93% ኦርቶዶክሳውያን፣ 7% ካቶሊክ፣ ሌላ የለም በአርሜኒያ። እና ወደዚህ ወደ አርሜኒያ መምጣት ካሰባችሁ፣ ሀሳቡ ህልሙ ካለላችሁ፣ የተወሰነ ካላችሁ ተመልሰን ድጋሚ
ከህዳር 13 እስከ 19
ወደ አርሜኒያ ልንመለስ የቅድስት ድንግል ማርያምን ስምና የኢየሱስ ክርስቶስን እለቱም በስድስት ስለምትውል የሸፈነች ናት ተብሎ አንዳንድ ሰዎች ሲያነሱ ሰማለሁ። አንዳንድ እስኪ እሱን የተወሰነ ይንገሩኝ።
ተክሌ፣ ትንሽ ለማጥራት ቅድስት አርሴማ ኢትዮጵያ ውስጥ በደንብ በዓለ ክብሯ የሚከበረው ታህሳስ 6 ነው። ነገር ግን እናታችን ቅድስት አርሴማ ሰማዕትነት የተቀበለችው ያረፈችው መስከረም 29 ቀን ነው። ታህሳስ 6 የሚከበረው ይሄ ቤተ ክርስቲያን ከዛሬ 1700 ዓመት በፊት ለመጀመሪያ ጊዜ ተሰርቶ ቅዳሴ ቤቱ የተከበረበት ቀን ነው። እንደገና ቅድስት አርሴማ የተወለደችው ጥር 6 ቀን ነው። ስለዚህ በዓመት ሶስት ጊዜ ትከብራለች። ነገር ግን የታህሳስ 6 ክብረ በዓል ከፍ ብሎ ገኖ እየተከበረ ከቁስቋም ማርያም ጋር በመሆኑ ምክንያት አንዳንዶቹ እመቤታችንን ትጋፋለች፣ እመቤታችንን ሸፈነች የሚሉ የተሳሳቱ ሰዎች ሊኖሩ ይችላሉ። ቅድስት አርሴማ እመቤታችንን አልሸፈነችም። መቼም መቼም ቢሆን አትሸፍንም። ምክንያቱም ራሷ ቅድስት አርሴማ የእመቤታችን ልጅ ናት። ቅድስት አርሴማ በ3 ዓመቷ ልክ እንደ እመቤታችን ለእመቤታችን ቤተክርስቲያን ነው ለአገልግሎት የተሰጠችው። በ3 ዓመቷ ነው ቤተ መቅደስ የገባችው። ከ3 ዓመት እስከ 12 ዓመቷ ድረስ እመቤታችንን አገልግላለች። ስለዚህ ቅድስት አርሴማ ላይ የእመቤታችንም ጸጋ በረከት አድሯል።
እመቤታችን ስላሳደገቻት መሰለኝ በዓሏን በስድስት ሆኖ ከእሷ ጋር አብሮ ስማቸው ከፍ ብሎ የሚነሳው። በእርግጥ ስሟም የገነነው ትንቢት ነው። በገድሏ ላይ ተጽፏል፣ ተነግሯል፣ ተቀምጧል፣ ማየት ይቻላል። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻው ዘመን ስሟ እንደሚጠራ፣ ከፍ ከፍ እንደሚል፣ ለብሔረ አጋዚ ወይም ደግሞ ለነፃ አውጪ ሕዝብ ወይም ደግሞ ለኢትዮጵያውያን መድኃኒት እንደምትሆን፣ እንቆቅልሻቸው እንደሚፈታ፣ እንደምትፈውሳቸው፣ እንደምታድናቸው ቃል ስለገባላት ያ ትንቢት ተፈጽሞ ነው እንጂ ቅድስት አርሴማ እመቤታችንን ሸፍና አይደለም።
የተወሰነ ይንገሩኝ። የቅድስት አርሴማ ገድልና ትውልድና እድገት የሰማዕትነት ምንጩ ምንድን ነበረ? ከመጀመሪያ አሁን አርሜኒያ ነው ያለ ነው። ከአርሜኒያ በፊት ግን የነበረችበት አለ።
አለ።
እሱን የተወሰነ እንደው ለተመልካቾች በሚሆን መልኩ።
አዎ፣ ብዙ ጊዜ ካየ ቅድስት አርሴማ ዘአርሜንያ ስለሚባል አብዛኛው ሰው ቅድስት አርሴማ የአርመን ዜጋ ያላት ይመስላቸዋል፣ ወይም ደግሞ ሀገሯ አርመን ይመስላቸዋል። ግን አይደለም። ቅድስት አርሴማ የተወለደችው ያደገችው ሮም ነው። ሮም ማለት የአሁኗ ጣሊያን ናት። አባቷ ቅዱስ ቴዎድሮስ ይባላል። እናቷ ቅድስት አትናሲያ ትባላለች። ሁለቱ በጣም ደጋጎች፣ የዋሆች፣ ቅኖች፣ እግዚአብሔርን የሚፈሩና የሚያከብሩ፣ ለድሆች የሚያዝኑ፣ ለድሆች የሚመጸውቱ፣ ድሆችን ካልያዙ የማይበሉ በጣም የዋህ ቅዱሳን ቤተሰቦች ናቸው። ነገር ግን ልጅ በማጣት ለዓመታት ኖረዋል። እንደውም እድሜያቸው ሁሉ እስኪገፋ ድረስ ልጅ አልወለዱም። ነገር ግን ቅድስት አትናሲያ ሁል ጊዜ ታዝን ነበረ እና እግዚአብሔር ሆይ የተባረከ የተቀደሰ ፍሬ ስጠኝ፣ በሁለት ዓለም ፍሬ አታሳጣኝ ሁሉ ትል ነበር ገድሉ ላይ። በጣም ያሳዝናል። ቢያንስ እንደው በምድር ልጅ እንኳን ባጣ በዚህ ምድር ወልጄ በሰማይ ፍሬ የሚያፈራ ልጅ ስጠኝ እያለች መንፈሳዊ ልጅ እንድትወልድ እግዚአብሔርን ትለምናለች። አባቷም ይለምናል። በዚህ ምክንያት ለዓመታት በጾም በጸሎት በስግደት እግዚአብሔርን ተማጽነው ተስለው እንግዲህ ቅድስት አርሴማን ጥር 6 ቀን ወልደዋታል። ከተወለደች እስከ 3 ዓመት ከነሱ ጋር ካደገች በኋላ ልክ እንደ እመቤታችን የስለት ልጅ ስለነበረች ወስደው ለእመቤታችን ቤተክርስቲያን ሰጧት። በስለት አስቀመጧት። እስከ 15 ዓመቷ ድረስ በእመቤታችን ቤተክርስቲያን አደገች። ከ15 ዓመት በኋላ ነው የቅድስት አርሴማ ፈተና የሚጀምረው።
ከ15 ዓመቷ በኋላ።
በኋላ አላዊው የሮሙ ንጉስ ዲዮቅልጥያኖስ በሮም ላይ እጅግ በጣም ቆንጆና ውብ የሆነች ሴት ማግባት ፈልጋለሁ ብሎ ነግሮና አስነግሮ ነበረ። በዚህ ምክንያት መኳንንቱ፣ መሳፍንቱ፣ የሮም ወታደሮች በሮም ላይ እጅግ በጣም ውብ ወጣት መልከኛ ደምግባት ያላት ሴት ፈለጉለት፣ አጡለት። በመጨረሻ ግን በሮም በአንድ ገዳም ውስጥ እናታችን ቅድስት አርሴማ ከ27ቱ ደናግል ጋር ትኖር ስለነበረ በዛ እንዳለች ነገሩት። አንድ ቆንጆ ሴት እንደውም ስዕል ስለው ለዲዮቅልጥያኖስ ሰጡት። አያት፣ በውበቷ ተማረከባት። ስዕሏን ሲያይ በጣም ደነገጠ፣ ተመኛት፣ ማግባትን ፈለገ። በኋላ ንጉስ ለትዳር እንደሚፈልጋት ስትሰማ እኔ ምድራዊ ሙሽራ አይደለሁም፣ ሰማያዊ የኢየሱስ ክርስቶስ ሙሽራ ነኝ ብላ ከነዛ ከ27ቱ ደናግል ጋር ቀጥታ ሸሽታ ወደዚህ ወደ አርሜኒያ መጣች። በአርሜኒያም በአንድ ገዳም ተሰብስበው በጾም በጸሎት በስግደት ተወስነው በአምልኮት ጸንተው እየኖሩ እያለ ዲዮቅልጥያኖስ ቅድስት አርሴማ ከሮም ሸሽታ ወደዚህ እንደመጣች ስለሰማ፣ ወደ አርሜኒያም እንደመጣች ስላወቀ መልእክት ልኮ ለዚህ ለአርሜኒያው ለድርጣድስ ለተባለው ንጉስ እዚህ እንዳለች ፈልጎ አፈላልጎ እንዲያመጣለት እንዲልክለት መልእክት ላከ። ድርጣድስም ይሄንን ሲሰማ አፈላለገ። በአንድ ገዳም እንዳለች አወቀ። ወታደር ልኮ አስመጣት። ካስመጣት በኋላ ሲያያት እቺንማ ለዲዮቅልጥያኖስ አልሰጥም፣ ለራሴ ሚስት አረጋታለሁ ብሎ እሱ ደግሞ የበለጠ ተማረከባት። ሌላ ፈተና እንግዲህ እናታችን ቅድስት አርሴማ ሁለት ነገስታት ላግባሽ ብሏት እምቢ አለች። ጀግና ሴት ናት። ከዛ ድርጣድስ ካላገባሽ ሲላት እምቢ አለች። በዚህ ምክንያት እንግዲህ መንፈሳዊ ጦርነት ገጠሙ። እሱ ላግባሽ፣ እሷ no የለም አልፈልግም፣ እኔ የኢየሱስ ክርስቶስ ሙሽራ ነኝ፣ ሰማይ ሙሽራ ነኝ አለች። በዚህ ምክንያት የራሱ ለማድረግ በብዙ መከራ ነው ያሰቃያት፣ በብዙ መከራ ነው ያንገላታት። እሷ ግን ያ ሁሉ ፈተና መከራ ሳይበግራት እምቢ በማለት ጸናች። በመጨረሻ እሷ እሺ እንድትል ከእሷ ጋር ያሉትን 27ቱን ደናግሎችን ያሰቃይ ነበረ። አጋታ የምትባል የእሷ የመንፈስ እናት ነበረች። እሷንም እየላከ እባክሽ እሺ አሰኝልኝ ይላት ነበረ። ቅድስት አርሴማ ግን የለም አይሆንም እያለች ምድራዊ ንግስትነትን፣ ምድራዊ ክብርን፣ ምድራዊ ባለጸግነትን አልፈልግም ብላ በሃይማኖት አጸናች። እንደምታውቀው ድርጣድስም ዲዮቅልጥያኖስም ጣዖት አምላኪ ናቸው፣ ጨካኝ ነገስታት ናቸው። ስለዚህ አንድም የቅድስት አርሴማ ላግባሽ ነው፣ ሁለትም ደግሞ በወቅቱ የነበሩት ክርስቲያኖች ለጣዖት ስገዱ ክርስቶስን ካዱ ተብሎ ፈተና ስለነበረ በእነዚህ በሁለቱ ፈተና ታጥራ ግን እምቢ ብላለች። አንዳንድ ጊዜ እንደዚህ አይነት መልክ ደምግባት ይዞ እምቢ ማለት ምን አይነት መታደል መሰለ። በዚህ በመጽሐፈ ምሳሌ በምዕራፍ 31 ቁጥር 30 ላይ ውበት ሐሰት ነው፣ ደምግባትም ከንቱ ነው፣ እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች ይላል። ቅድስት አርሴማ ማለት ውበት ሐሰት ነው፣ ደምግባትም ሐሰት ነው፣ ግን እግዚአብሔርን መፍራት ይሻላል ብላ የጸናች ናትና በመጨረሻ ታሪኩን እንግዲህ እናሳጥር ዝናብ ስለሆነ ቅድስት አርሴማን ብሎ ብሎ ሲያቅተው በመጨረሻ እንድትገደል ነው የወሰነው ድርጣድስ። ለእኔ የማትሆን ከሆነ ሞታ ትቅር አለ። እሷ ደግሞ እሞታለሁ እንጂ ለአንተ አልሆንም አለች። በዚህ ምክንያት አሁን ያለንበት ቦታ ላይ ድርጣድስ የአርሜኒያን ሕዝብ ሰብስቦ እናታችን ቅድስት አርሴማን እዚህ ቦታ ላይ አምጥቷት በሕዝቡ ፊት ለፊት ያው በሰይፍ እንድትቆረጥ አድርጓል። እና ቅድስት አርሴማ በዚህ በከበረ ቦታ ላይ ከ27ቱ ደናግል ጋር መስከረም 29 ቀን በ290 ዓመተ ምህረት የዛሬ 1700 ዓመት ቀደም ብሎ ሰማዕትነትን ተቀብላለች። ይሄ ቦታ እንደ ቀላል እንዳታዩት። እዚህ ቦታ ቅድስት አርሴማ በከበረ እግሯ የረገጠችበት፣ ምስክርነት የሰጠችበት፣ አንገቷን ተቆርጣ ደሟን ያፈሰሰችበት፣ ለስም አጠራሩ ክብር ምስጋና የሚገባውም ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ቦታ ላይ ተገልጾ ስምሽን ለጠራ፣ ዝክርሽን ለዘከረ፣ በጸሎትሽ ለተማጸነ፣ ደጅሽን ለረገጠ እምርልሻለሁ ብሎ ቃል ኪዳንም የገባላት ታላቅ ቦታ ነው። ቅድስት አርሴማን ስናነሳ የአርመኒያን ክርስቲያን ነው የምናነሳው።
የቅድስት አርሴማ ውበቷ ለሰማዕትነቷ ምክንያት ሆኗል ማለት ይቻላል።
አዎ፣ በደንብ በደንብ። ትልቁ ለእሷ ለሰማዕትነት ምክንያት ውበት ነው። ዲዮቅልጥያኖስም ድርጣድስም የፈለጓት በውበቷ ነው። እሷ ደግሞ የኔ ውበት ከንቱ ነው፣ አልፈልግም፣ በዚህ የሚመጣብኝ ነገር ይቅርብኝ በማለት ውበቷን ለመንፈሳዊ በረከት የቀየረች እናት ናት። በዛ ላይ ደግሞ ተክሌ እንደምታውቀው ቅድስት አርሴማ በጣም ወጣት ናት። በዛ በወጣትነት እድሜ ለሁለት ነገስታት ለሚስትነት እምቢ ማለት ምን አይነት መመረጥና መታደል ነው። በእርግጥ ያው ስለ ቅድስት አርሴማ ሕይወት ስናነሳ እንደው አንድ አስገራሚ ነገር ልንገርህ። በግብጽ ለ40 ዓመት የነገሰ ብፁዓዊ ሙሴ የሚባል ጻድቅ አለ እና ይሄ ጻድቅ አንድ ልማድ ነበረው። ያ ልማድ ምንድን ነው? ሌሊት እኩለ ሌሊት ይወጣና በየገዳም በየቤተ ክርስቲያን እየሄደ ጥንት በዋሻ ላይ የወደቁትን የተረሱትን ታቦቶች እያመጣ ካህንም ስለነበረ ሜሮን እየቀባ እያከበረ ቤተ ክርስቲያን እየሰራ ወደ ቀደመ ይዞታቸው ይመልሳቸው ነበረ። ይሄንን የግብጽ ሕዝብ ሳያውቅበት እሱ ግን እግዚአብሔር ባወቀ በሌሊት እየወጣ ታቦታትን ይሰበስባል፣ ወደ ቀደመ ክብራቸው ይመልሳል፣ ቤተ ክርስቲያን ይሰራል። ታዲያ ከዕለታት አንድ ቀን ሌሊት ወጥቶ በአንድ ዋሻ ሲያይ አንድ ታቦት ያገኛል። ያንን ታቦት ሲዳስሰው ከላዩ ላይ ሰማዕቷ ቅድስት አርሴማ የሚል ጽሑፍ ተጽፎበት ያያል እና ይደነግጥና ሊቅ ነው፣ ጻድቅ ነው። በወቅቱ ቅድስት አርሴማ የሚለውን ስም አነበበና ስለሷ ሲያስብ አልመጣለት ሊያውቅ አልቻለም። ወደ ቤተ መንግስት መጥቶ በቤተ መዛግብት ገብቶ ስለ ቅድስት አርሴማ ስለ ሰማዕት የተጻፈ ነገር ካለ ብሎ ቢያነብ ምንም መረጃ አጣ። ሊቃውንትንም ቢጠይቅ ምንም ነገር ሊያገኝ አልቻለም። በዚህ ምክንያት ከሰው ሁሉ መልስ ሲያጣ፣ ሰው መቼም ከሰው መልስ ሲያጣ መልስ የሚያገኘው ከማን ነው? ከእግዚአብሔር ነው። ስለዚህ ምን አደረገ? ብፁዓዊ ሙሴ ሱባኤ ገባ። ሱባኤ ገብቶ እግዚአብሔርን ጠየቀ። የእግዚአብሔር መልአክ ተገለጸለትና ብፁዓዊ ሙሴ ሆይ፣ እነሆ አንተ አሁን ለማወቅ የምትፈልጋት እቺ ቅድስት ሴት ገና አልተወለደችም፣ እናትና አባቷም አልተወለዱም። ወደፊት የምትወለድ የምትነሳ ሰማዕት የምትሆን ናት። ስለዚህ ይሄንን ታቦት ካንተ ጋር አክብረ ያዘው፣ ያንተ ስም በሚጠራበት የእሷ ስም ይጠራል ብሎ የእግዚአብሔር መልአክ ነገረው። ያንን ታቦት በክብር አኑረው። ስለዚህ ቅድስት አርሴማ አስቀድማ ከመወለዷ በፊት ሰማዕት እንደምትሆን እግዚአብሔር አስቦ ያስቀመጣት ትንቢት የተናገረላት፣ ለየት የሚያደርገው ደግሞ ገና ሰማዕትነት ሳትቀበል በስሟ ታቦት ተቀርጾ የተቀመጠላት ተስፈኛ እናት ናት።
ቅድስት አርሴማ በአርሜኒያ ኢትዮጵያ ውስጥ ቅድስት ድንግል ማርያም ያላትን አይነት ቦታ ነው ያላት።
በደንብ
እና ገርሞኝ ነው ልዩነቱ። ስለዚህ የአርሜኒያ ኦርቶዶክስ ቅድስት ድንግል ማርያማቸው አርሴማ ናት ማለት እንችላለን።
በደንብ፣ ምክንያቱም እንግዲህ ቅድስት አርሴማ እዚህ መጥታ ሰማዕትነትን ተቀብላ፣ ሰማዕትነትን ከመቀበሏ በፊት የአርመን ክርስቲያን የሚባል ነገር የለም። አብዛኞቹ ፓጋን ነበሩ። ከእሷም በፊት የነበሩት ነገስታቱ፣ ምዕመናኑ ሁሉ ጣዖት አምላኪዎች ነበሩ። የቅድስት አርሴማ ወደዚህ መምጣት ነው ክርስትና ወደዚህ ያመጣው። የእሷ እዚህ መከራን መቀበል ነው ክርስትናን ያስተዋወቀው። የእሷ በዲዮቅልጥያኖስ ምክንያት የደረሰባትን መከራ እያዩ እየጸኑ፣ እሷም እያስተማረች የእግዚአብሔርን ታምራት እየተናገረች በምታደርገው ነገር ህዝቡ አይቶ፣ በመጨረሻ በሞቷም የተደረገውን ተአምር አይቶ ህዝቡ ክርስትናን ተቀበለ።
አዎ፣ አንዱ ትልቁ ስጋት ለአሁን እዚህ ጋር ላነሳለሁት የፈለኩት ቅድስት አርሴማ በአርሜኒያ ቅድስት ድንግል ማርያምን በልጣ ትልቋ የምትታወቀውና የሚማልዷት ሰማዕታቸው ናት። ኢትዮጵያም ቅድስት ድንግል ማርያምን ሸፍና በዚህ ልክ ልትሆን ትችላለች የሚል ስጋት ስላለ ነው ደጋግሞ የሚነሳው።
አዎ፣ እዚህ እንግዲህ በደንብ ነው የምትታወቀው። ምክንያቱም ክርስትናው ከእሷ ጋር ነው ወደዚህ የመጣው። ይህንን ምንም ልታደርገው አትችልም። በለጠች አነሰች አትልም። ምክንያቱም የእግዚአብሔር ፈቃድ ነው ይህንን ያደረገው። የእሷ መሞት ነው ክርስትናን እዚህ ሀገር ላይ ያስነሳው። የእሷ መሞት ነው ክርስትና ሃይማኖት እዚህ ሀገር እንዲያብብ እንዲታወቅ ያደረገው። በእርግጥ እሷ ከሞተች በኋላ ያው ዶቅልጥያኖስም ተጸጽቶ ታሞ ብዙ መከራ ደርሶበት ጎርጎሮስ ዘአርሜንያ የሚባለው ለ15 ዓመት በጉድጓድ የተጣለው እሱ መጥቶ እሱን አስተምሮት ፈውሶት ከዛ በኋላ ያው የክርስትና ሃይማኖት በቅድስት አርሴማ ምክንያት በጎርጎሮስ ስብከት ኦፊሻላዊ ሆኖ በመንግስት ደረጃ ክርስትና እንዲጸና የተደረገው በቅድስት አርሴማ ምክንያት ነው። ስለዚህ ቅድስት አርሴማ ለአርመኒያን ልዩ ናት። የክርስትና ሕይወታቸው መሰረት ናት።
ያው የአርሜኒያ ሕዝብም 93% ኦርቶዶክስ ነው፣ 7% ካቶሊክ።
በነገራችን ላይ ከኛ ጋር አርመን እህት አብያተ ክርስቲያን ከሚባሉት አንዱ ናቸው። ቆይ እኛ በዚህ ደረጃ የወደድናት አርመኒያውን እንዴት ነው የማይወዷት? እኛ እንኳን በጣም እኮ ነው የምንወዳት። እዚህ መከራ ተቀብላ፣ እዚህ ሰማዕትነት ተቀብላ፣ ይኸው እዚህ ተቀብራ እንደው እንደመቤታችን ቢወዷት አይደንቅም፣ አይገርምም። እኛ ራሱ እኮ እኔ እንጃ ፍቅራችንን ለመግለጽ ይከብዳል። እኔ በግሌ በጣም ነው ላፊ የምወዳት። ከእመቤታችን ቀጥሎ እሷን ነው የምወደው ከቅዱሳን አንስት።
እሺ፣ አሁን ይሄን ሁሉ እኛ መተን እርስዎን እዚህ interview እያሰራሁ ያለሁት መተን ኢትዮጵያውያን ኦርቶዶክሳውያን መንፈሳዊ ጉዟቸውን ወደ አርሜኒያ አድርገው ይሄን ሁሉ ታሪክ እንዲያዩ፣ ለንጊኖስ ኢየሱስ ክርስቶስን የወጋበትን ጦሩን
ጦሩ፣ አዎ፣ ቀጥል።
እሱን ሁሉ እንዲያዩ ነውና ቀጣይ ጉዞ አለን። አሁን አንዱ እኔ ራሴ በግሌም የመጣሁበት ይህን ጉዳይ አይቶ ለማሳየት ነውና
ከህዳር 13 እስከ 19
ከኢትዮጵያ ወደ አርሜኒያ ከሌላም ሀገር ከሆኑ ወደዚሁ መጥተው በ group አንድ ጉብኝት የሚደረግበት ዝግጅት ሲምባ አዘጋጅቷል። ያኔ ይመጣሉ እርስዎ?
እመጣለሁ በደንብ። እኔ ህይወቴ እስካለ ደጋግሜ ብመጣ አልሰለችም። ምክንያቱም ይሄ አንዳንዴ በህይወት ዘመን እኮ አንድ የምታገኘው እድል ነው። ደግመ ደግሞ ስታገኝ አትተውም። በእርግጥ ያው እግዚአብሔር ይመስገን እድሜ ለሲምባ አስጎብኚ ድርጅት ይዞኝ መጥቷል። ግን ሲምባ ደግሞ ከዛሬ 23 እና ደግሞ ሁለተኛው 21 ዓመት በፊት የተነገረኝ ትንቢት እንዲፈጸም ምክንያት ሆኗል።
እሺ።
ያ ምንድን ነው? እንደ በኢትዮጵያ አቆጣጠር በ1995 ዓመተ ምህረት ጻድቃኔ ማርያም እያለው አንድ ህልም ታይቶኝ ነበረ እና በህልሜ ለግላጋ ወጣት ናት፣ ደም ግባት ያላት፣ በጣም ደስ የምትል፣ ትመጣና ታውቀኛለህ ወይ ትለኛለች። አይ እኔ አላውቅሽም ስላት እኔ ቅድስት አርሴማ ነኝ ስትለኝ እደነግጣለሁ። ከዛ ብዙ ጊዜ ስለ እኔ ስትናገር ስታስተምር እሰማለሁ አለችኝ። ከዛ በጣም እየደነገጥኩ እየተንቀጠቀጥኩኝ አይዞክ እኔ አለሁ አይዞ ትለኝና ትሰውረኛለች። ከዛ 95፣ 96፣ 97 ጻድቃኔ ማርያም ቆየውና እንደገና 97 መስከረም 10 ቀን፣ no፣ መስከረም 9 ቀን ከጻድቃኔ ማርያም ወጥቼ እንጦጦ ማርያም ገባው። እንጦጦ ማርያም እያለው እንደገና ሌሊት ቤተክርስቲያን አድሬ መጣውና ጠዋት ተኝቼ ሸለብ እንዳደረገኝ ተነስ እና ደጄ ወሎ አርሴማ ብላ በህልም ትነግረኛለች። በኋላ ጨርቄ ማቄን ሳልል የዛን ዕለት በሶ ስኳር ገዝቼ ሲሪንቃ አርሴማ ወሎ ውስጥ ሄድኩኝ። እዛ 7 ቀን ቆይቼ ተመልሼ የመጣውና ግንቦት 29 ቀን እንደገና ቦታው ይሄ ነው። በጣም የሚገርመኝ እሱ ነው። እና ቤተክርስቲያኑ ልክ እንደዚህ ጥንታዊ ነው፣ እድሜ የጠገበ ነው። በር ላይ እጅግ በጣም የምታምር ሴት ብርሃን ለብሳ ቆማ ና ግባ ቤቴን አሳይሃለሁ ትለኛለች። ከዛ እየተንቀጠቀጥኩኝ ስገባ ቅድስት አርሴማ ነኝ ና ግባ ብላኝ ገብቼ ከዛ ታወርደኝና ያየነውን እኔም አንተም ውሸትም ያየነውን ቀብሯን ታሳየኛለች እና ቤቴ ይሄ ነው ትለኛለች። በጣም በቃ እገረማለሁ፣ እደነቃለሁ። ከዛ ተመልሳ ታወጣኝና እዛ መቅደሱ ጋር ቀይ ነው ጺሙ በቃ እንደ ጥጥ የተፈተለ ሰው ነው፣ ካህን ነው ቆሞ አቀብለው ስትለው ነጭ ህብስት የመሰለ ያንን በማንኪያ እንዲቆርሱ ሲያቀብለኝ ሰውነቴን ይበዘብዘኛል፣ ይጣፍጣል። በጣም ልነግርህ አልችልም። እና ልዩ ስሜት ነበር የተሰማኝ። ከዛ ይኸውልህ እንዳትረሳ ቤቴን ታያለህ፣ ቤቴን አሳይሃለሁ ብላኝ ከዛ ስነቃ ህልም ነው። የመጀመሪያውን በ95 ዓመተ ምህረት ነው ያየሁት። ሁለተኛውን በ97 የዛሬ 21 ዓመት ነው። ይሄንን ካየው በኋላ ለሰውም ለመናገር አፈርኩኝ። ምክንያቱም እኔ መሰለኝ ወሎ ቅድስት አርሴማ ነው፣ እዛ ደግሞ ሄጄ አይቻለሁ። ከዛ በኋላ ቤቴን አሳይሃለሁ ስትለኝ አሁን እንዲህ ብላኛለች ብዬ ምንድን ነው የማወራው ብዬ ለ21 ዓመት ይዤው ቁጭ አልኩና በኋላ ያው ሲምባ ወንድማችን ውብሸት እንዲህ እንዲህ ፕሮግራም አዘጋጅቻለሁ፣ ጋብዞታለሁ፣ ወስዶታለሁ ሲለኝ የዛሬ 21 ዓመት የተነገረኝ መልእክት ያየሁት ራእይ ይኸው እዚህ በአካል ተፈጸመልኝ። በእውነትም በህልሜ እንዳየሁት ነው ያየሁት። እኔ ዞሮብኛል፣ ተደናግጫለሁ። ራሴን የእሷ ቀብር የእሷ አጽም ያረፈበት ቦታ ላይ ሳገኝ እኔ አንድ ኃጢአተኛ ማረባ ሰው ይቺን የመሰለች ቅድስት የረገጠችውን መርገጥ ያረፈችበት ቦታ ላይ ማረፍ መዳሰስ እንዴት አይነት መታደል ነውና እኔ በእውነት ሁላችሁም ይህን እድል ብታገኙ ደስ ይለኛል። አንዳንድ ጊዜ ገንዘቡም ኖሮክ እድሉንም ታጣለህ። ገንዘቡ ኖሮህ ምን እንደምታደርግበትም አታውቅም። እና እድሉ ያላችሁ ሰዎች መታችሁ ብታዩት ብትጎመኙት፣ በተለይ የቅድስት አርሴማ የነፍስ ወዳጆች የሆናችሁ ሰዎች፣ እኔ እንደውም በዚህ አጋጣሚ ኢትዮጵያ ላይ ትልልቅ የቅድስት አርሴማ ገዳማትም ደብራትም አሉ አይደል? እንደው እሷን የሚወዱ ደብሯን የሚያስተዳድሩ ትልልቅ አባቶች መጥተው ቢያዩ፣ ጳጳሳት ቢመጡ፣ እውነቴን እኮ ነው የምልህ፣ እንዴት አይነት እኮ መባረክ ነው። ትልልቅ አባቶች መጥተው ቢያዩ ይሄ እንዳልኩ በህይወት ዘመን አንድ የምታገኘው ወይም ደግሞ አግኝተህ ድጋሚ የማታገኘው እድል ስለሆነ ቢመጡ ቦታን ቢረግጡ ቢባረኩ ደስ ይለኛልና እኔም በዚህ አጋጣሚ ሲምባን እጅግ በጣም አድርጌ አመሰግናለሁ።
ህዳር 13 እንገናኝ።
ህዳር እዚሁ አርሜኒያ የቅድስት አርሴማ ቤተክርስቲያን እንገናኝ።
በጣም አመሰግኖታለሁ መምህር ቀሲስ ሄኖክ ወልደ ማርያም። የቀረውን አስቸግራለሁ። አዲስ አበባ ስንመለስ መሬት ይዘን እንጫወታለን።
እሺ።
በጣም አመሰግኖታለሁ።
እሺ፣ እግዚአብሔር ይስጥልኝ።
አመሰግናለሁ። ተመልካቾቻችን ያለነው አርሜኒያ ነው። ዋና ከተማዋ የርቫን ይባላል። ደግሞ specific ቦታ ጥራ ካላችሁኝ ቅድስት አርሴማ ቤተክርስቲያን ግቢ ውስጥ በስተ ደቡብ ያለው በር ላይ ነው ያለነው። ህዳር ልንመጣ መንገዱን ለማለስለስ ነው እዚህ የተገኘ ነው። ህዳር አዲስ አበባ ካላችሁ በሲምባ በኩል ቪዛና ትኬቱ ተዘጋጅቶ ከኢትዮጵያ ውጭ ከሆናችሁ አረብ ሀገር፣ አፍሪካ፣ ሌሎችም አውሮፓና አሜሪካ ከሆናችሁ የቪዛ ችግር ስለማይኖር የትኬቱ ነው። እሱን አስቡበት። ህዳር 13 እንገናኝ እዚህ። እናመሰግናለን። ይሄ እግረኛው ሚዲያ ነው። አርሜኒያ የርቫን ቅድስት አርሴማ። ተክለ ሃይማኖት አዳነ ነበርኩ።